እኔ ይሄን ስልክ አልገዛም ወይስ ምን ክፍትማ አይደለም።
ትምህርትሽን ተማሪ።
ያስከፍለኝ ምን አሸሻች?
ለአንድ ሹፌር አንጠልጥዬ ማሸኘት አቅቶኝ አይደለም፣ እኖራለሁ። ምንም
አይደለሽ እንዴ? ምን ይነካሻል? አንበሳ ባድረኳል እንዴ በጥፊ አንዴ በምን አንዴ በዝርዝር አልፈራክ ደግሞ ሬሴን በኮንታት አድርገሽ ላክሽ።
ነገርሽኝ እኮ ምን ላድርግሽ? አንቺ አታስጪኝ ልጁ ላይ።
ምን ሰው ማባረር ብቻ ነው የምታውቂ?
አሁን በዚህ ሰዓት
እና በእኮ በቃ መናገር ስለማይችል ነው እንጂ ሰልችቶታል።
መልስሽን
አልጋ ሞቅ ሞቅ አድርጋ አልጋውን እንደተለመደ።
አቤት።
ነይ።
ምንድን ነው?
ፈልጌሽ።
እ
ፈልጌሽ። ነይ። ኧረ ገኒ።
ቆይ ምንድን ነው? ረጋ በይ እንጂ።
ነይ። ምንድን ነው የምታንኳኩኝ?
ምንድን ነው?
ቁጭ በይ። በቃ እንደ በሽተኛ
አተኝም እንደ አንቺ። ቆይ ምንድን ነው?
እንደምተኛው ቤት ሰራት በቃ እንደ በሽተኛ ሌሊትም ቀንም አልጋ ነው መኝታ ነው ስራሽ። እንደ በሽተኛ ነው።
አንቺ ቆይ የምትጣሪው ለስድብ ነው ወይስ ምንድን ነው ችግርሽ?
ራስን በጣም አታንትን አትበይ።
እና የራስ ምታት እኔ ልስጥሽ?
አልፈልግም። አሳቢኝ የቤት ስራ።
እና በስነ ስርዓት እንትን በያ ምን ትላለች?
ራሴን አሞኛል።
በስነ ስርዓት አትሰጪኝም እንዴ? ስለምንድን ነው የማሰራሽ?
ያየሽው ምድር አንብበሽ አሰሪ።
እኮ ምንድን ነው? አማርኛ ከሆነ ነው የምችለው። ምንድን ነው?
እንደዛ አንብቢና ምንድን ነው ብለሽ ፊደሎች ስታይ ይገባሻል።
ይጉድ ፈላ። እና አሁን የጠራሽኝ ለዚህ ነው? እኔ ታውቄ ነው ማስጠናሽ።
ልጋብዝሽ ነው።
ይሄ እኮ ኦሮምኛ ነው።
እኮ አስጠኝ።
ኦሮምኛ አልችልማ። እኔ መች ተማርኩኝ ኦሮምኛ?
እና ማቺ ከሆነ ለምን አባረርሽ ነጋን ከቤት?
ምን አገባሽ? እሱን ባባረረው። ይሄ እዚህ እንግዲህ የሆነ ነገር በተወራበት ነጋ፣ የሆነ ነገር በተወራበት ነጋ አትበይ። እሺ ይንጋብሽ።
አስጠኝኝ እኮ ነው የምልሽ። ምን እያልሽ ነው?
ፍሬ በፈጠረሽ ራሴን አሞኛል እያልሽ ነው አይደለ?
አዎ። አይ የአንቺ ጮትና የአንቺ ትናንትና እዚህ ጋር ውሃ ስትደፊብኝ እንዴት እንዳመመኝ እሺ። እሱ ነው ራሴን እያሳመመኝ ያለው። አየሽ፣ አይ ሰው ልጅ ወይ ስሞት ወይ በቃ ርቆ ሲሄድ ነው አሁን በቃ ታሪኩ የምታወቅሽ። ከቤት አባራሽ ይኸው።
እና ምን ይሁን ምን ይጠበስ?
ቀን መኝታ በቃ በሽተኛ
እንደ ነው መፍትሄ ነው። አንቺ ላይ የተኛሁት ይሄ የሆነ ነገር ለማድረግ እኔን
መቻል ነው። ምን ይደረጋል?
አትጥሪ። ስለዚህ እኔ
ቤት ስራውን የማታሰረኝ ከሆነ ስልክ ግዢልኝ።
አልሰማሁሽም እባክሽ። ስልክ አማረሽ።
ዋንጫ እዚህ ጋር ያሰርልሽ ትሰባሽ።
አዎ ክፍት እንትላለች።
እየቀለድኩ አይደለም። ስልክ ግዢልኝ፣ ስልክ ግዢልኝ።
ፍሬ አቀልጂ።
አልቀልድ፣ እየቀለድኩ ነው።
ቆይ አሁን ቆይ ከሞቀ ቦታ የምታስነሺ ማለት ነው። ለመጨቃጨቅ ነው።
አዎ ለመጨቃጨቅ ሱስ ሆኖብኝ ነው መጨቃጨቅ ልበልሽ።
ኧረ በፈጠርሽ አንዳንዴ እውነት ከራስሽ ጋር ሁኚ። ኧረ ደዛ ማርም ስለዛ እኮ ይመራል እኮ።
አሁን ስልክ ይምረል አይምረል
ምንድን ነው የፈለግሽው? ስልኩ ላይ ምን ልታረጊ ነው? በሶስተኛ ክፍል ላይ ምን በስልክ ልትማሪ ነው?
አዎ። እና ቤት ስራ የማታሰሪ ከሆነ ምን ላድርግ?
እኮ እሺ በኦንላይን አለ።
እሷ ስልክን ብቻ ግዢልኝ። እሱ አሰራኝ ነበር ብዙ ጊዜ እዚህ ጋር ሲያሰራኝ በቃ ለአስተማሪ እንኳን የማይችለው ጥያቄ እሱ ነው የሚያሰራኝ። እሱን ከቤት አባረርሽ።
እሺ ለጎረቤት ልጅ ነግረዋለሁ።
ለጎረቤት ልጅ ምን ቤት ነኝ እኔ?
ሲያስጠናሻል።
ጎረቤት ልጅ የኔ ቤት ስራ assignment ን የሚሰራልኝ
እኮ እሺ እኔ ምን ላድርግሽ ታዲያ?
አንቺ
እኔ አልተማርኩኝማ ይሄንን፣ እኔ ኦሮምኛ አልተማርኩም።
እኔ ቆይ እኔ ምን ሰው ነው የጎረቤት ልጅ መጥቶ ቤት ስራ የሚሰራልኝ?
ስለዚህ ማለት ነው ያልገባሽን ነገር አስተማሪ ጠይቂ። ከዛ በኋላ እሱ ያስረዳሻል።
ቤት ስራን አስተማሪ ልጠይቀው?
አዎ ካልገባሽ ይሄ ነው ማለት የምችለው።
ቆይ ምንም ስታይ እስክታ እንደሰማሽው በመስኮት ነው የተማርሽው?
እኔ ምንም አልተማርኩም። ምንም አልተማርኩም።
እና የምታወሪው ከየት አመጣሽ? በመስኮት ነው የተማርሽው?
ምንድነው ደግሞ በመስኮት? መስኮት እንዳልገባኝ እባክሽ አስረጂ።
እሱ በደንብ ገባሻል። እሺ በቃ።
ፍሪጄ ላይ ሰበብ ለመሆን ነው እንዴት ችግርሽ?
ነገ ኖሮ እዚህ ጋር ሳቃልምሽ ነበር በስርዓት የምትስተካከል።
ስሚ ይህ አምላክ ክርስቶስ
ራሴን አሞኛል። እንደው ሊገለኝ ነው እንዲያሰብሽ።
እኮ እሺ፣ ምንድን ነው ፍላጎትሽ? በእናትሽ አትጨቃጨቂ።
ስልክ ግዢልኝ።
ስልክ ምንድን ነው? ይኸው ስልክ። እሺ፣ በዚህ ላሰራሽ ምንድን ነው? በሶስተኛ ክፍል በኦንላይን ልማር ነው። መቼም አትይኝም አይደል? አታስቂኝም።
ቆይ ይሄን ልሰጥኝ ነው?
ያማታል እንዴ ልጅቷ? አልሰጥሽም። ምንድን ነው የምትፈልጊው በስልክ?
ግዢልኝ፣ የምፈልገው ነገር አለ። ግዢልኝ።
ጭራሽ ስልክ፣ በዚህ እድሜሽ ስልክ?
አዎ ስልክ።
እናትሽ ትግዛልሽ። ይዤ ነው።
እናቴ ትግዛልኝ።
አዎ በያት ለእናትሽ። ድፍረቷ።
ካልሆነ ሌላ ቤት ሄጄ ሰርቼ እኮ አገኛለሁ። ምን ችግር አለ? ምን ሳንባጥ እኔ ይሄን ስልክ አልገዛም ወይስ ምንድን ነው እንደዚህ?
ሳምባጥም አንቺ ቆይ ምንድን ነው አላማሽ? ለምን በእድሜሽ አትሆኝም ግን? በየቀኑ በየደቂቃው የምታመጪው ጸባይ።
ማን አባር ያለሽ ነጋ ከቤት?
አንቺ ቆይ እዚህ ከመጣሽ በኋላ ነው ነጋን ያወቅሽው ነው አይደለ? እዚህ ከመጣሽ በኋላ ነው ነጋን ያወቅሽው። አብረሽ ያደግሽ ወይም ደግሞ ኮትኩቶ ያሳደገሽ ይመስል ነጋ ነጋ የምትይው ምንድን ነው ችግርሽ? እውነት እኔ ማወቅ እፈልጋለሁኝ።
ዛሬ ነበርሽ።
ቆይ አንቺ ሰው ቤት መግባት አላማለሽ? ሳናጥቤ ስልክ እገዛለሁኝ።
ጨራሽ ጨራሽ ሰው ቤት ግቢ እያልሽኝ ነው አይደል?
እኔ ምን ግቢ ያልሻለሁ? እራስሽ እኮ ነሽ ያልሽው። ሌላ ቦታ ገብቼ
አሁን ስልኩን ትገዣለሽ? አልገዛም?
አልገዛም።
ለምን? እሺ እሺ፣ አሰሪኝ። ይኸው ደብተር እስክሪብቶ መጽሐፍ አሰሪኝ።
ለእናትሽ እነግራታለሁ። አስጠኝ እንድትቀጥርልሽ። እኔ ብር የለኝም ቀጥሬ ላሰራሽ።
ቆይ እሺ፣ ቆይ ምን ልታረጊ
እኮ ቀጥሬ ላሰራልሽ አልችልም።
ቆይ እንደ አባትሽ አያያዝ ልትደበድብኝ ነው እንዳመጣሽው?
እናትሽ ማለት ነው ምን እንዳለች ታውቂያለሽ? ካልታዘዘችልሽ አደራግሜት ነው ያለች። በደረግምሽ ይፈላ።
አይ ይሄ ለወንድ ወንድ አለ አሉ።
ማለት
ነገ እያለሁ እንደዚህ ትሆኚ ነበር። እሱ ሴት ግን በቃ ሌሊት መኝታ ቀን መኝታ እንደ በሽተኛ
አልጋ የመሰለችው ሻሌ።
ወይ አልጋው ሞቅ ማድረግ በቃ። አይ
ምን መደወል እፈልጋለሁ።
ማን ጋር?
የእውነት እኔ ለሲስተር እነግራታለሁ።
ንገራት። አሁኑ ነው አሁኑ ነው። ምን ላግዝሽ? ቁጥሩን ማውጣት
ጉድ ፈላ። አንቺ ውስጥሽ አሮጊታለች እንዴ? ትንተከተካለች እንዴ ዝም ብላ?
ወይዬ ወይዬ ኤሲኒት ትብያለሽ ወይ ቤት ስራ ያሰሪኝ።
እየደወልኩልሽ
አናግሪያት፣ እንደውም ጭና አናግሪያት። እሺ።
መች አባኩኝ እኔ ለአንቺ የምሰጠው?
አይ ወይ ነገ የትምህርት ቤት እሄዳለሁ። ሰኞ ነው አይደል? ወይ ቤት ስራ ያሰሪኝ ወይ ስልክ ወስጄ ልስራበት።
ምን አለ እዚህ ላይ የማታ እንደ ልጅቷ?
እኔማ አውጥቼ ማን ነው የሚያቆጣጭ?
በእናትሽ ፍሪ፣ ምንድን ነው ሀሳብሽ? ስልኩ ላይ ምንድን ነው ቆይ ስንተኛ ክፍል ነው የምትማሪው? ሶስት አይደል እንደ የምትማሪው?
አይደለም።
ከመቼ ጀምሮ ነው ሶስት ነው? እሱ የእድሜሽ ይሆናል 13።
እየቀለድኩ አይደለም። ወይ ቤት ስራ መሰለኝ ወይም የሆነ ነገር አድርግልኝ።
ሳትሰሪ ሂጂ። ከዛ ወላጅ ይበሉ። ከዛ ልክ ልካቸው በደንብ አንበርክከው ማለት ነው። ልክ ልክሽን እንዲያሳዩሽ ነው የማደርገው። ላስተማሪ
ይሄን ደግሞ ምን እንደምላት ይኸው ወላጆቻቸው አስጠኑ ብሎ ይሄንን ትልቅ ቤት ስራ ሰጡ። የሚያስጠናኝ ከቤት አባራ አላስጠናሽ ማለት ብዬ
ነገ አስጠኝሽ አይደለም እሺ፣ ባሌ ነበረ እንጂ አስጠኝሽ አይደለም፣ ባሌ ነበር። ገባሽ? ግልፍጥ ጭራሽ አስጠኝኝ ነበር አላለችም።
እሺ መጣሁ።
አራት እንጪ
ልብሴን ላዘጋጅ። እግዚአብሔር ለአንድና ለመጨረሻ ጊዜ ነው የምሸኝሽ። ሁሌ እሄዳለሁ እሄዳለሁ እያልኩ እየቀባጠርኩ ነው፣ ግን አሁን ግን የመጨረሻ ነው። እሺ።
እስቲ እግርሽን አንሺ። ሽባ ነው የማደርግልሽ እግርሽን። እንደፈለግሽ አድርጊያት ብለኛለች። ታውቂያለሽ? ነይ ወደዚህ እናትሽ አትጨማለቂ። እዛ የቤት ስራሽን ስሪና ነይ ተኝ። ስራ ፈት አንቺ ነይ ፈላ አማታ እንዴ ልጅ አዎ በእናትሽን ትስጪ ፍሪ።
ምን ላድርግ? ለምን እንደምጠሪኝ ስሜ እንዳትጠሪ ከዚህ በኋላ።
እዚህ ቤት እስካለሽ ድረስ ማለት ነው እንደፈለኩኝ ማድረግ መፍት አለኝ። እሺ።
ወይኔ እስካሁን ይሄንን ጥርስ ብችል አምላኬ።
እራስሽ እኮ ነሽ የጠራሽ አይደል እንዴ? እኔ እኮ ተኝቻለሁኝ። ማን ጥሪኛለሽ?
ተኝ ተኝ፣ አልጋውን ልትሰብሪ አይደል? ተኝ።
ምን አገባሽ አንቺ ነሽ የምትገዢልኝ። ክፍት
ክፍትማ አይደለም።
ትምህርትሽን ተማሪ።
ፍሪ።
ከዛ ላይ ሰክረሽ ነው እንደ አንቺ እንደዚህ የቀረው።
ፍሪ።
ወይ።
አሁን የምትቀልጂው ህይወት ማለት ነው። በኋላ ላይ ስታድጊ ዋጋ ያስከፍልሻል።
ያስከፍል።
ስለዚህ የሰው ልጅ
ያስከፍለኝ ምን አሸሻች ያልኩኝ ብቻ ማድረግ አለብሽ።
አላደርግምሽ። ካላደረግኩ ምን ልታደርጊ ፈለግሽ? የማድረግ ግዴታ የለብኝም።
አለብሽ።
በዚህ እድሜሽ ስልክ ግዢና ስጫት መቼም አትለኝም እናትሽም። ራሷ ገዝታ ስትሽጥሽ ከኔ መቼም እሷ ትሻለኝ።
ቆይ አንቺ ከመቼ ነው እንደዚህ ተደፋፍረሽ ማውራት የጀመርሽው? ነገር ካባረርሽ በኋላ ነው።
ፍሪ፣ ቆይ አጋብቶብሽ ነው እንደ ሄደው አስሬ ነጋ ነጋ የምትይው?
አሁን እሱን ከተባርሻል እኔ ነኝ ቀረሻ።
ወይ በእናትሽ አንቺም አብረሽ ጥርግ ማለት ትቻለሽ። አሁን እግርሽ እንዳይነሳ ስላለች ነው እንጂ ለአንድ ሹፌር አንጠልጥዬ ማሸኘት አቅቶኝ አይደለም። እኖራለሁ፣ ምንም አልሆንም፣ ምንም አይጎድልም።
ትሆኛለሽ። የኖርሽ ድሮ እየኖርሽ ነው።
አሁንም እኖራለሁ።
አንቺ ምን ነካሻል? ወንድ አይደለሽ እንዴ? ምን ነካሻል? አንበሳ ባል ነኳል። ሆ ቀልደኛ ነሽ። በይ በጥፊ አንዴ በጥፊ አንዴ በምን አንዴ በዝንዝና ልፍራክ ቸኮል የቀረሽ ያው ራሴን እያመመኝ ነው። ደስ ይበልሽ እሺ። እኔ ስለት ደግሞ ሬሳዬን በኮንታት አድርገሽ ላክሽ።
ኧረ በእድሜሽ ሁኚ በፈጠረሽ ሰው አታስጨንቂ።
ማን ነው ያስጨነቅኩት? አንቺን እንደ እስከ መቼ ነው እንደዚህ የምንኖረው? እስከ መቼ? የት ነሽ? ቆይ ቆይ ቆይ።
በእናትሽ በቃ ያለብሽ በፈጠረሽ።
የምነግርሽ ነገር አለ የራሴ።
እሺ ነገርሽኝ እኮ ምን ላድርግሽ? አንቺ አታስጪኝ ልጁ ላይ በዚህ ሰዓት አታስጪኝ።
ይሄንን ጥያቄ ኦንላይን ላይ ፈልገሽ ስሪሽ።
በፈጠረሽ የሶስተኛ ክፍል እኔ አላውቅም።
እነዚህ አሁን ነው የምታውቂው?
ምንም
የኬጅ
ምንም አላውቅም።
ምን አታውቂም?
አሁን በዚህ ሰዓት
ሰው ማባረር ብቻ ነው የምታውቂው እና በጥፊ መምታት ከዛ ከመሳደብ ውጭ እንዴ?
እጄ ላይ ሰበብ ከምትሆኚ ማለት ነው እኔ ልተኛበት እዩ። እኔ የምቋቋምበት የጭቅጭቅሽን ከአንቺ አሁን እኔ መልስሽን ማለት ነው።
አልጋው እኮ በቃ መናገር ስለማይችል ነው እንጂ ሰልችቶታል።
መልስሽን ማለት ነው።
ይሄ ሶፋ ነበረ፣ አሁን ደግሞ ወደ አልጋው ስራቸው ምን አለብሽ አንቺ?
ወይኔ ጉዴ ፈላ። እንደዚህ አይነት ጸባይ ያለሽ መሆኑን ብታውቅ ብትነግረኝ ኖሮ እናትሽ ማለት ነው አላመጣሽም ነበር።
አታመጭኝ አይደል?
ምነው ጾሜን ባድርሻል ነበር።
ምነው ማናውጭ
አንቺ ዝም በይ።
አልልም። እሺ እንደ ሌላ ጊዜ እዚህ ጋር ውሃ የምትደፊብኝ የምትመጪኝ በጥፊ
እኔ ከዚህ በኋላ እኔ እጅሽን እንጃ እኔ እያናድሽ ነው እንጂ ማንሳት እራሱ አልፈልግም። በእናትሽ ወደዛ ሂጂ።
ወዴት ነሽ ታዲያ አሁን? ሞቅ አድርጋ ሞቅ ሞቅ አድርጋ አልጋውን እንደተለመደ።